ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ፣
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን የምክር ከሐኪሞ ዝግጅታችን እነሆ አሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በዛሬው ፕሮግራማችን የወባን ስርጭት ወቅታዊ ሁኔታ የምናይበት ነው የሚሆነው። እንዲሁም ትኩሳት ያለባቸውን ሰዎች የመመርመርና የማከም ዘመቻው ምን ያህል ውጤታማ ሆኗል የሚሉትንም የምንዳስስ ነው የሚሆነው። ፕሮግራማችን እንድትከታተሉ አክብሮት እንጋብዛለን። እዚህ ስቱዲዮአችን የተገኙት ከአማራ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር የሆኑት አቶ በላይ በዛብህን እንዲሁም ደግሞ አቶ ይርዳው እምሩ በአማራ የሕብረተሰብ ጤና ኢንስቲትዩት የወባ ፕሮግራም አማካሪ ባለሙያም ናቸው። እሳቸውን ጋብዘና ሁለቱንም በዚህ ፕሮግራማችን ላይ ጥያቄዎች፣ ሀሳቦች ሲኖራችሁ እየደወላችሁ ልታደርሱ ትችላላችሁ። የሀገራችን የኢትዮ ቴሌኮምን መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ፣
ቀልጠፍ ቀልጠፍ
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
አገራችን ኢትዮ ቴሌኮምን እናመሰግናለን አብሮን ስለሚሰራ። ቀደም ሲል እንዳስተዋወቅኳችሁ በወባ ወቅታዊ ሁኔታ ነው ዛሬ ውይይታችን። እንደተከታተሉ በአክብሮት እንጋብዛለን። እንኳን ደህና መጣችሁ እንግዶቻችን።
እንደናቆየን።
እሺ፣ በጣም ነው የማመሰግነው። አቶ በላይ በዛብህ የአማራ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር፣ በተለይም ፕሮግራማችን ላይ እንዲሁ መሰል ጉዳዮችን ወባና ሌሎች መሰል ጉዳዮችን ስናነሳ በተጨናነቅም ሰዓት ቢሆን ለማህበረሰቡ ለማገልገል ፈቃደኛ ሆነው ነው የምናገኘው ሁሌም እና በዚሁ አጋጣሚ ምስጋና ላድርስ ብዬ ነው። አቶ በላይ
አመሰግናለሁ።
ሁላችሁም እንግዲህ በተጨናነቀም ሰዓት ቢሆን የማህበራዊ ጉዳይ አለ። ዛሬ እሁድ ስለሆነ ይህንን ፕሮግራም አክብራችሁ ስለመጣችሁ አመሰግናለሁ። አቶ ይርዳውንም ዛሬ የወባን ወቅታዊ ሁኔታ እናየው እስኪ አሁን ምን ይመስላል ያለበት ሁኔታ ከሚለው ብንጀምር ጥሩ ነው። አቶ በላይ እርስዎ ጀምር።
አዎ፣ በጣም በመጀመሪያ ያው ይህን ፕሮግራም ሁልጊዜ እናደንቃለን። አንተንም እንደዚሁ በጣም አድናቂ ነን። ይሄ ተበረታቶ መቀጠል ያለበት ፕሮግራም ነው። ወደፊት እየተጠናከረ ይሄዳል የሚል እምነት አለን። ወደ ወባ ስንመጣ እንግዲህ ያው እንደምታስታውሱት ከባለፈው አመት 2016 ሰኔ ወር ጀምሮ በፌዴራል ጤና ሚኒስቴር እንዲሁም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከፍተኛ አመራሮች ጭምር እንደ ሀገር ስለጨመረ በእኛ ክልልም ከፍተኛ ጭማሪ ስለነበር ከሰኔ 2016 ጀምሮ በክልሉ የህብረተሰብ ጤና ክስተት አስተዳደር ስርዓት አለ። በዛ በየሳምንቱ ከዞን ጤና መምሪያ ከፕሮግራም ሰዎች ሁልጊዜ በየሳምንቱ ሰኞ እንገናኛለን። እንደዚሁም ከፌዴራል ጋር እንደዚሁ እንገናኝ፣ በ virtual እንገናኝ ነበር። ጥሩ እንቅስቃሴ አድርገናል እውነት ለመናገር፣ ምክንያቱም ተንብየን ነበር እንደ ክልልም ካለፉት 3 ዓመታት ጀምሮ በከፍተኛ ሁኔታ እየጨመረ ስለመጣ የዚህ ዓመት ደግሞ ከፍተኛ ጭማሪ እንደሚኖር አስበን ስለነበር ጥሩ እንቅስቃሴ አድርገናል። ግን ደግሞ ያው በተለይ ጥቅምት መጨረሻ ወደ ህዳር ጋማሽ አካባቢ በከፍተኛ ሁኔታ በሳምንት ብዙ ቁጥሮች ይመጡ ነበር። እስከ 82,000 ድረስ ደርሶ ነበር። ያው የተለያዩ የግንዛቤ ፈጠራዎች፣ የንቅናቄ መድረኮች ነበሩ። ታች ላይ ጤና ጣቢያ መር የህብረተሰብ ጤና በሚመለከት በተለይ ከወባ አንጻር ማህበረሰብ አቀፍ የአካባቢ ቁጥጥር ስራ ነበር። የአርብ ጠንካራ እጆች በሚል እንደዚሁ ለማነቃነቅ ጥረት ተደርጓል።
የወባ ምርመራ ሕክምና፣ የበሽታ ቅኝቱ፣ በተወሰኑ ወረዳዎች ላይ የቤት ውስጥ ጸረ ወባ ትንኝ ኬሚካል ርጭት፣ በርካታ በዛ ያሉ ስራዎች ሲካሄዱ ነበረ። እንግዲህ ያው ወባ ወቅታዊ ነው። በተለይ በሁለት ወቅቶች አሉ። ዋና የመተላለፊያ ወቅት ከመስከረም እስከ ታህሳስ ያለው ነው። መለስተኛ የሚባለው ደግሞ መጋቢት መጨረሻ ጀምሮ ሚያዝያ፣ ግንቦት፣ ሰኔ ነው እና ይሄ ዋና መተላለፊያ ወቅቱ አልፏል። እንግዲህ በእኛም ጥረት በሀገር አቀፍም በተደረገው ጥረት ሊደርስ የነበረውን አደጋ ቀንሰናል ብለን እናምናለን። አሁንም በከፍተኛ ሁኔታ አሽቆልቁሏል፣ ግን እስካሁንም ቁጥሩ የሚመጣው ከፍተኛ ነው። ስለዚህ ከመጋቢት መጨረሻ ሚያዝያ፣ ግንቦት ሊመጣ የሚችለውን የመለስተኛ ወባ መተላለፍ ወቅት ወረርሽኝ እንዳይከሰት አሁንም ሁሉንም ትኩሳት ያለባቸው ሰዎች በተመረጡ ወረዳዎች የመመርመርና የማከም ስራ እየተካሄደ ነው ማለት ነው። ለዚህ አሁን ያለበት ሁኔታ ይሄ ነው። በዘመቻውን ከጀመርን በኋላ ትንሽ ቁጥሩ ጨመር የማለት ሁኔታ አለ። ምክንያቱም ቤት ለቤት
ክትትል ስለሆነ።
ስለተጀመረ ሰዎቹ ምንም ሳይዘገዩ፣ ዋናው ዓላማም ያ ነው። ይሄንን ጸረ የወባ ተዋሱን Plasmodium የሚባለውን parasite ወይም ጥገኛ ህዋስ ከሰዎች ደም በሕክምና በመድኃኒት ማስወገድ ስለሆነ ጥሩ ስራ ነው ብለን ነው የወሰንነው።
ጥሩ። አቶ ይርዳው፣ ምናልባት ከመከላከሉ ስራ ጋር ስናየው የመከላከሉ ስራ ምን ያህል ሂዷል? አሁን ያው እንደሰማነውም ቁጥሩ እየቀነሰ መጥቷል። ያው ታህሳስ ወር ስላለፈ መናገርም ስለሚቻል ብዬ ነው እና ምን ይመስላል የመከላከሉ ስራ ውጤታማነት?
እሺ፣ አመሰግናለሁ። ያው እንግዲህ እንደተባለው በተለይ በዚህ ዓመት ቁጥሩ ካለፉት ዓመታት ጋር ሲነጻጸር በጣም በከፍተኛ ደረጃ ጨምሮ ነው የሚገኘው። እንግዲህ እስከ ታህሳስ እስከ ጥር መጨረሻ ባለው ጊዜ ውስጥ ከባለፈው ጥር ተመሳሳይ period ጋር ስናነጻጽረው በ72% ጨምሯል። በ72% ጨምሯል እንደ ክልል። ስለዚህ ከፍተኛ ጭማሪ ነው ያለውና የቁጥጥር ስራዎች ባይሰሩ ኑሮ ምንም ጥርጥር የለውም ከዚህ በላይ ችግሩ ከዚህ በላይ ይሆን ነበር። ስለዚህ በርካታ የቁጥጥር ስራዎች እየተሰሩ ነው ያሉ። የሀገሪቱን መመሪያ ስትራቴጂዎች፣ ስልቶች አሉ። እነሱን ተከትለን እንግዲህ የተለያዩ የቁጥጥር ስራዎች እየተሰሩ ነው ያሉት። ስለዚህ ከዚህ አንጻር እንግዲህ እንደተባለው አንደኛ በክልሉ የክስተት አስተዳደር የሚባል አለ። አንድ የበሽታ ስርጭት ከአቅም በላይ ሲሆን ከምላሽ ለመስጠት ከሴክተሩም አቅም የሚፈትን ሆኖ ሲገኝ እንግዲህ የተለያዩ በወባ ላይ የሚሰሩ መንግስታዊ የሆኑ መንግስታዊ ያልሆኑ ድርጅቶች የሚሳተፉበት፣ በቴክኒክም በፋይናንስም የሚሳተፉበት የክስተት አስተዳደር ስርዓት ውስጥ ገብቶ በዚያ በየሳምንቱ ቅድም አቶ በላይ እንዳለው በፌዴራል ደረጃም እየተገመገመ በዞን ጤና መምሪያ ኃላፊዎችም እንደዚሁ በየሳምንቱ እየተገመገመ እየተመራ ነው የነበረው። ከሰኔ ወር ጀምሮ እንግዲህ 34 በጣም ጭማሪ የነበረባቸው ወረዳዎች ተመርጠው በየቀኑ ከነዚህ መረጃዎች እየተሰበሰቡ መረጃው እየተተነተነ አስፈላጊውን ምላሽ ሲሰጥ ቆይቷል። በሌሎችም እንደዚሁ አስፈላጊው ክትትልና የቁጥጥር ስርዓት ተዘርግቶ ጥብቅ ክትትል ሲደረግ ነው የቆየው። ሁለተኛ እንግዲህ ርጭት በተወሰኑ ወረዳዎች የርጭት የጸረ ወባ ኬሚካል ትንኝ ርጭት በ22 ወረዳዎች ተረጭቷል። ኬሚካል እጥረት ነው እንጂ የርጭት ስራው ከዚህ በላይ የሚያስፈልጋቸው በርካታ ቀበሌዎች፣ ወረዳዎች ነበሩ። እንግዲህ የኬሚካል እጥረት ስላለ ቢያንስ በጣም ስርጭታቸው ከፍተኛ በሆነባቸው ወደ 22 ወረዳዎች ተመርጠው እነሱ ላይ የጸረ ወባ ትንኝ ኬሚካል ርጭት ተካሂዷል። ስለዚህ እነሱ ላይ ጥሩ እንትን መጥቷል። ሌሎቹ እንግዲህ የአጎበር አጠቃቀምን መከታተል፣ የአካባቢ ቁጥጥር ስራዎችን መስራት፣ ቅድም እንደተባለው የአርብ እጆች በሚል ዘወትር አርብ አርብ በየሳምንቱ በክልሉ በአጠቃላይ ባሉ ዞኖች ጥሩ መነቃቃት የተፈጠረበትና ጥሩ ተሳትፎ የነበረበት ሁኔታ ነው የተዘረጋው። ይሄ በዘላቂነትም መዝለቅ ያለበትና ለህብረተሰቡ ጥሩ መነቃቃት የፈጠረ ስራ ነበር። ከዚህ በተጨማሪ እንግዲህ ሕክምናው ነው። እንግዲህ የመድኃኒት አቅርቦትን ማረጋገጥ፣ ያልተቆራረጠ የመድኃኒት አቅርቦት እንዲኖር ማድረግ፣ ክትትል ማድረግ በከፍተኛ ሁኔታ ስንከታተል ነው የቆየ ነው። ከመድኃኒት አቅራቢ ድርጅቶች ጋር፣ ከጤና ሚኒስቴር ጋር በመመካከር ግብዓት እንዳይቆራረጥ የማድረግ ስራዎች ሲሰራ ነው የቆየው በከፍተኛ ደረጃ። ስለዚህ የከፋ የሚባል የግብዓት መቆራረጥ አልነበረም። አጋጣሚ ምናልባት ያው ተደራሽ ያልሆኑ ወደ ቀበሌዎች ለማድረስ በተለይ የጸጥታ ችግር ባለባቸው አካባቢዎች የተወሰነ መቆራረጥ ችግር ካልሆነ በስተቀር ብዙ የጎላ የሚባል የግብዓት እጥረት ያልተከሰተበት ሁኔታ ነው ያለና ይሄንን ከመከታተል አንጻርም ትልቅ ስራ ነው የነበረው። ሌላው እንግዲህ አሁን ደግሞ ብዙ ሰዎች ላይ ተዋሱ ስላለ ያንን ተዋስ ከሰዎች ላይ ማጥፋት፣ ሙቀት ያለባቸውን ሰዎች በሙሉ screen በማድረግ ወይም በመለየት ሙቀት ያላቸውን ለይቶ በፈጣን የምርመራ መሳሪያ መመርመርና ተዋሱ ያለባቸውን ሰዎች ማከም በሚል ላለፉት 3 ሳምንታት በጥሩ ግለት ሲሰራ ነው የቆየው። ስለዚህ ተደራሽ እናደርጋለን ብለን የነበረው እንግዲህ ወደ ግማሽ ሚሊዮን ህዝብ ነው። ባለፉት 3 ሳምንታት እንግዲህ ወደ አንድ አራተኛውን የሚሆን ህዝብ ተደራሽ ተደርጓል። ወደ 125 ሺህ ህዝብ ምርመራ አድርጓል። ከዚህ ውስጥ 38 ሺህ የሚሆነው ወይም 30% የሚሆኑት ተዋስ ተገኝቶባቸዋል። ይሄ ከፍተኛ እንትን ነው ቁጥር ነውና እነሱን በማከም ተዋሱን ከሰዎች ላይ በማጥፋት ለሚቀጥለው የ minor transmission ወይም መለስተኛ የወባ መተላለፍ ወቅት ለሚባለው ከፍተኛ ተጽዕኖ ይፈጥራልና ያንን እዚያ ላይ የሚደርሰውን ጫና መቀነስ የሚቻልበት ሁኔታ ያመቻቸና ያለ ነውና ሌላው እንግዲህ ቢቻል በዚህ ዓመት የአጎበር ስርጭት እቅድ ታቅዷል። ስለዚህ አጎበር እንግዲህ በፌዴራል ደረጃ ተገዝቶ የሚመጣ ነው። እቅድ ታቅዷል ወደ 2.5 ሚሊዮን አጎበር ለማሰራጨት እንግዲህ የሚደርስ ከሆነ እሱንም ታሳቢ የሚደረግበት ሁኔታ አለ። ከዚህ ውጭ እንግዲህ አንድ የተጀመረ ስራ አሁን ወደ እነዚህ የመስኖ ስራዎች ላይ ከመስኖ ልማትና የቆላማ ቢሮ የሚባሉት ጋር የተጀመሩ ስራዎች አሉ። ግድቦች፣ የመስኖ ስራዎች የት የት አካባቢ ነው እነዚህ ለወባ ያላቸው ለትንኟ መራባት ምቹ የሚሆን፣ በተለይ ደግሞ በዚህ በበጋ ወራት ስለሆነ የሚሰራው የ irrigation ስራው ለወባ ምቹ ሊሆን ይችላል።
የመስኖ ስራ
ስለዚህ እነዚያ ለወባ ምቹ እንዳይሆኑ ለማድረግ ከቢሮው ጋር የተጀመረ ስራ አለ። እሱንም እንደዚሁ አጠናክረን እንቀጥላለን ማለት ነው እና እነዚህ ስራዎች እየተሰሩ ነው ያሉት። ስራ ባይሰራ ምንም ጥርጥር የለውም ችግሩ ከዚህ በላይ የጎላ የከፋ ይሆን ነበር ማለት እንችላለን።
የከፋ ልክ ነው። ጥሩ አቶ በላይ፣ አሁን በክልሉ ያው 40 ወረዳዎችን ነው እንደርሳለን ብላችሁ ያሰባችሁ ከሕክምና ምርመራውንና ሕክምና ለመስጠት ለምን 40 ወረዳዎች ብቻ ሆኑ የሚለው አንድ ጥያቄ አለን። እሱንና የሕክምና ሁኔታ ምን ይመስላል የሚለውን ትንሽ ብናየው። ከጥር 15 ከየካቲት 15 ለአንድ ወር ይመስለኛል እና አሁን
በጣም አሪፍ ጥያቄ ነው። ይህንን በእርግጥ እንደ ክልል ንቅናቄ መድረክ ነበረ በከፍተኛ አመራሮች ጭምር እና ለምን 40 ወረዳዎች ሆኑ የሚለው ትንሽ ከፍ ብናደርገውም ጥሩ ነበር። ግን ምንድን ነው ይሄ ሙሉ በሙሉ የቤት ለቤት ምርመራና ሕክምና ስለሆነ በጣም cost አለው፣ በጀት ይጠይቃል፣ የባለሙያ ጉልበት ይጠይቃል እና ስራው ትንሽ ጠንካር ያለ ነው።
ለዚህ 40 የመረጥነው 40ዎቹ ከ69 70%፣ አንዳንዴ 71 ይሆናል፣ አንዳንዴ 69፣ በ average 70%ቱን የክልሉን አጠቃላይ የወባ በሽታ ሽፋን የሚይዙ ናቸው እነዚህ 40 ወረዳዎች። ስለዚህ እነዚህ 40 ወረዳዎች ላይ ይህንን የቤት ለቤት የወባ ምርመራና ሕክምና ስራ ከሰራን እና በብዛት ሰዎች ከዚህ ከ Plasmodium ከሚባል parasite ወይም የወባ በሽታ አምጪ ተህዋስ ነፃ አክመን ነፃ ማድረግ ከቻል የመተላለፍ ሁኔታው በጣም ይቀንሳል።
ይቀንሳል።
እንደ ክልል አጠቃላይ ቅናሽ ይኖራል በከፍተኛ ሁኔታ ማለት ነው። እና አንዱ ነው ይሄ። ሌሎችም ግን ስራዎች መሰራት አለባቸው። ምናልባት እዚሁ ላይ ለማንሳት ከዚህ በፊትም ከ10 ዓመት በፊትም እነዚህ 30፣ አሁን 40 ሆነ፣ 30 ወረዳዎች 70 ይሸፍኑ ነበር። እና የተሰራው ስራ ምንድነው? Combination of interventions የሚባለው ሁሉንም አቀፍ የቅኝቱ፣ የምርመራና ሕክምና፣ የአጎበር ስርጭት፣ የቤት ውስጥ ጸረ ወባ ትንኝ ኬሚካል ርጭት፣ እኒህን ሁሉ በማድረግ አሁን እዚህ ቅርብ ሜጫ የሚባለው ወረዳ አሁን ሁለት ሆኗል። እዛ እንኳን የተወሰኑ ቀበሌዎች አመቱን ሙሉ ዜሮ ሪፖርት ማድረግ ችለው ነበር። ከፍተኛ ስራ ነበር የተሰራው። ስለዚህ አሁንም ሁሉም እነዚህ የቤት ውስጥ ኬሚካል ርጭት በሁሉም ላይ ማግኘት ባንችልም ቢያንስ የወባ መተላለፍ ሁኔታ ከፍተኛ ሁኔታ ስላለ ወይም ደግሞ ህብረተሰቡ ውስጥ ይሄ የጥገኛ ህዋሱ በስፋት ስላለ ማግኘት ይቻላል ማለት ነው። እና ቤት ለቤት ትኩሳት ያላቸውን ሰዎች በሙሉ መመርመርና ማከም አሁን ከ130 ሺህ በላይ ቅድም በተገለጸው መንገድ ለማግኘት ተሞክሯል። ትኩሳት ያላቸው ሰዎች ከነዚህ ውስጥ ቀላል አይደለም፣ ወደ 30% በላይ፣ ከመቶዎቹ 30 ሰዎች በላይ ወባ ነበረባቸው ማለት ነው።
ማግኘት
እና እነሱ ሕክምናውን እንዲያገኙ ሆኗል። ስለዚህ በከፍተኛ ሁኔታ መቀነስ የምንችልበት እነዚህ 40 ወረዳዎች ላይ 70% ስለሚሸፍኑ በዛ ነው የተመረጡት ማለት ነው።
እነሱ ላይ ትኩረት የተደረገ። ጥሩ። እንዴት እየሄደ ነው? አቶ ረዳም ትንሽ ለመግለጽ ሞክረዋል። እንግዲህ ያው እየተጠናቀቀ ነው። የካቲት ዛሬ 9 ላይ ነው የምንገኘው። እንዴት ሄደ ስራው የሚለውን ነው።
እውነት ነው። እንግዲህ በእርግጥ ጥር 15 ሁሉም አልጀመሩም፣ የሚቀጥሉ አሉ። ያው በ campaign መልክ ወይም በዘመቻ መልክ በአንድ ጊዜ መስራት አንደኛ ላፈጻጸምም ልክ እንደ ሌሎች እንደ ክትባት ዘመቻ እንደ ሌሎች ዘመቻዎች ይህም በአንድ ጊዜ ይሰራ በሚል ነውና እና ወደ መደበኛ ስራም መሄድ ስለሚያስፈልግ የመድኃኒት አጠቃቀሙም ጥንቃቄ በተሞላበት መንገድ እንዲሆን በደንብ እነዚህን 40 ወረዳዎች በሙሉ ጠርተን ጎንደርና ብዙዎቹ በዚህ በምዕራብ አማራ ባሉ በጎጃምና በጎንደር ስለሆኑ ባህር ዳር ከተማ ላይና ጎንደር ከተማ ላይ ጠርተን መጀመሪያ እንደ ክልል አይተናል፣ orientation ሰጠናል፣ ሌሎች ሴክተሮችን ባሉበት። ከዛ ቀጥለን ደግሞ እነዚህ ወረዳዎች 40ዎቹን ወረዳዎች ጠርተን ባለሙያዎቹን፣ የወረዳ ጽሕፈት ቤት ኃላፊዎችን፣ የሚመለከታቸውን የግብዓት ባለሙያዎችን ጭምር በደንብ orientation ሰጥተን ነው። አንዳንድ ቦታ ያልተሳተፉ አሉ፣ ግን በድጋፋዊ በስልክም በሌሎችም መንገዶች ይህን orientation ወስደው ስራውን እንዲሰሩ ነው የተፈለገው ከመጀመሪያውና እኛ ያው ግምት አስቀምጠን ነበር። ቢያንስ ከግማሽ ሚሊዮን ሰዎች ትኩሳት ሊኖርባቸው ይችላል በእነዚህ ወረዳዎች ላይ በዚህ አንድ ወር። ስለዚህ ግማሽ ሚሊዮን ልንደርስ እንችላለን የሚል ግምት ነበረን። እንግዲህ እስካሁን አንድ ሩቡን ነው የደረስነው። ግን ወደዛ መሄዳችን አይቀርም። ትንሽ ገፋ የሚያደርጉ ወረዳዎች አሉ።
ጊዜው ቢሄድ
ምክንያቱም ብዙዎቹ ይሄ ቤት ለቤት ስለሚሰራ ፈጣን የወባ መመርመሪያ የሚባል kit አለ፣ Rapid diagnostic test RDT የሚባል አለ። እሱ በፍጥነት ለሁሉም የመድረስ ችግር ነበርና አንዳንዶቹ ቤት ለቤት ሲሄዱ የትኩሳት ያለባቸው ሰዎች ያንን ፈጣን መመርመሪያ እንኳን ባያገኙ ትኩሳት ካለባቸው ወደ ጤና ድርጅት ሄደው እንዲታከሙ ሁሉ ያንን ስትራቴጂ ተጠቅመናል። ስለዚህ እኩል አልጀመሩም እና የተወሰነ ትንሽ ገፋ ማድረጋቸው አይቀርም። ግን በአጠቃላይ ስናየው እኛ በጣም የተለጠጠ እቅድ ነው ያደረግነው፣ ጥሩ ነው የሚል ግምገማ ነው ያለ።
ጥሩ። ከሕክምናው ጋር አቶ ይርዳውም በተለይ ከመድኃኒት ባለፈው ፕሮግራማችን እንደውም አንስተነው ነበር እና ደዋዮቹም የነበሩት መድኃኒቱ በቅርብ አለመገኘት፣ አንዳንድ ቦታዎች ላይ በመንግስት ተቋማት አለመገኘት እንደ ፈተና ነበረባቸውና እሱን እናነሳዋለን። አቶ በላይም ጨምሩበት።
አዎ፣ እንግዲህ የ mass fever test የሚባለው ሙቀት ያለባቸውን ሰዎች ምርመራ፣ ይሄ የዘመቻው ስራ ላይ አንድ የነበረው ትልቅ ችግር ምንድን ነው? RDT የሚባለው ወይም ፈጣን መመርመሪያ kit ኡ ታሳቢ አልተደረገም ነበር። ከጤና ሚኒስቴር ምደባ ሲደረግ መድኃኒቱ ብቻ ነበር የተመደበው። ስለዚህ ያደረግነው ምንድን ነው? እኛ ከመድኃኒት ኢብሳ ከሚባለው ከአከፋፋይ ድርጅቱ ቢያንስ የ2 ወር stock ይይዛሉ እና እሱን ለመደበኛ ተብሎ የሚቀመጠውን ለእነዚህ ወረዳዎች ስርጭት እንዲሰራና ዘመቻው እንዲጀመር ማድረግ ሞክረናል። ከዚያ በኋላ በቀጣይ ወደ ከጤና ሚኒስቴር ተጠይቆ እንዲመጣ ነው የተደረገውና ከዚህ አንጻር ቅድም አቶ በላይ እንዳለው እንግዲህ በተለይ ወደ central ጎንደር አካባቢ ፈጥኖ ያለመጀመር ችግር ነበረ። ብዙ አንደኛ kit ኡ ዘግይቷል ሲመደብላቸው፣ ሁለተኛ ግብዓት ለማመላለስ ለማድረስ ወደ ቀበሌዎች ችግር ነበረ። የጸጥታ ችግር አለ፣ የትራንስፖርት ችግር አለ። የጸጥታ ችግር ባይኖር እንኳ መኪኖቹ በፈቃደኝነት የሚጭኑበት እንትን በጣም እንትን ነው፣ የሚጠይቁት ገንዘብ ከእጥፍ በላይ ነው ከሌላው እንትን እና እነዚህ እንትኖች ስለነበሩ ካጀማመሩ ላይ ወጣ ገባ ነበር። ሁሉ በአንድ ላይ አልጀመረም እና በጣም ወደ ኋላ የቀሩ በተለይ ወደ central ጎንደር አካባቢ ዘግይተው የጀመሩ ብዙዎች ናቸው። ወደ 9 ወረዳ ነው እዚያ የሚሰራው። ከዚህ ውጭ እንግዲህ kit ኡ ከጎንደር hub እንዲከፋፈል ተደረገ። ለዚያ እንትን እነ East በለሳውን በጣም restricted ወይም ደግሞ መግባት ብዙ የማይቻልባቸው እንትን ስለሆነ የሚወስዱበት መንገድ በጣም አስቸጋሪ ነው እና ዘግይቶ ነው በጣም የደረሳቸው። ምዕራብ በለሳ ማን ነው ምዕራብ ደንቢያ አካባቢ በጣም ችግር ነበረ መድኃኒቱን ለማድረስ ብር ሁሉ በቃ ክፈሉ እየተባሉ የሚጠየቁበት እንትን ነበረና እንደዚህ አይነት ችግሮች ነበሩ። ከዚህ ውጭ እንግዲህ አሁን መድኃኒቶች ገብተዋል። የኳርተም ብዙ ችግር የለውም። መጀመሪያም ስለተመደበ ለዚህ ተብሎ ችግር ያለው የመመርመሪያ መሳሪያው ነው የነበረ ችግር። አሁንም ያለው እሱ ነው፣ ጥረትም ያለው እና ምክንያቱም የሚመረመረው ብዙ ነው፣ ወዘት የሚሆነው ደግሞ ዝቅ ይላልና እያነሰ የመጣው አሁን በጣም የሚሰሩ ቀበሌዎች ላይ ወረዳዎች ላይ RDT የሚባለው የመመርመሪያ መሳሪያው ነው እያጠረ የመጣው። ስለዚህ በተለይ ወደ ደቡብ ጎንደር አካባቢ ደራ፣ ፎገራ፣ ሊቦ በጣም የወባ ጫናውም ብዙ ነው። እዚያ ላይ የሚመረምሩት ሰው በቀን ብዙ ነው። ብዙ ቀበሌዎችን ነው እየሰሩባቸው ያሉት እና ከዚህ አንጻር የ RDT እጥረት በከፍተኛ ደረጃ አጋጥሟቸው ነበር። ስለዚህ ከመድኃኒት አቅራቢ ድርጅቱ ጋር ከኤብሳ ጋር እየተመካከርን የሚያገኙበት ሁኔታ እየተመቻቸ እንግዲህ ዘመቻው የቀጠለበት ሁኔታ ነው ያለው እስካሁን ድረስ። ስለዚህ የከፋ ችግር የለም። አሁን ደግሞ እንግዲህ በቅርብ ትላንት ትላንት ወዲያ መድኃኒቶች እንደገቡ ተነግሮናል። ስለዚህ ችግሩ ይቃለላል ብለን ነው የምንገምተው።
ጥሩ። እሺ፣ እሺ፣
እዚች ላይ ለመጨመር ምናልባት ይሄ ፈጣን መመርመሪያ kit ኡ እጥረት እንደሚኖር መጀመሪያም ግንዛቤው ነበረንና ያው በእጃችን ያለውን ስለምናውቀው ለመደበኛነት የመጣውን በመጠቀም በኋላ ይተካል ነው። እሱን እንዲጠቀሙ ነግረናቸዋል። መጀመሪያም ግን ደግሞ ባይኖር ራሱ ትኩሳት ያላቸውን ሰዎች ቤት ድረስ ሄደን ካገኘናቸው ወደ ጤና ድርጅት ሄደው ወባ ሊሆን ስለሚችል ጤና ድርጅት ላይ ሄደው በማይክሮስኮፕ ምርመራውን ተደርጎላቸው መድኃኒት እንዲወስዱ ያንን ምክንያቱም ቅርብ ነው፣ በጤና ጣቢያዎች ቅርብ የሚባሉ ናቸው አሁን ባለው ሁኔታ ማለት ነው።
ምርመራ
እና አንድ እሱን እንዲጠቀሙ ነግረናል። በዛ መንገድ እየተሰራ ነው። ሌላው ግን ቅድም አሁን ይርዳው ሲናገር የነበረው ብዙ ሰው ትኩሳት ሊኖረው ይችላል በተለያየ ምክንያት፣ ግን ወባ ደግሞ ላይሆን ይችላል። ስለዚህ ለማንኛውም ወባ መሆን አለመሆኑን መመርመር አለበት እና ተመርምሮ እኛ ከምንጠብቀው በታች ከ100 ምን ያክሉ ወባ ተገኘባቸው፣ 100 ትኩሳት ያለባቸው ሰዎች ውስጥ ተመርምሮ ምን ያክሉ ትኩሳት ማለት parasite ኡ ወይም ይሄ ጥገኛ ህዋስ ተገኘባቸው የሚለውን አይተው በጣም ዝቅተኛ positivity rate ወይም የመገኘት ምጣኔው በጣም ዝቅተኛ ከሆነ በዘመቻ መግባት የለባቸው፣ ሌላ ቀበሌ መምረጥ አለባቸው።
ትኩሳት አለባቸው።
እሱን እየነገርናቸው ነው። ምክንያቱም ይሄ ውጤታማ መሆን አለበት። RDT ው ይሄ RDT በተለይ ፈጣን መመርመሪያው ውጤታማ መሆን አለበት።
ዘመቻው
የምናወጣው cost ና የምናገኘው ውጤት ተመጣጣኝ መሆን ስላለበት እሱንም ስትራቴጂ እንዲጠቀሙ፣ ስለዚህ እንደዛ አይነት እያደረጉ ይህንን ስራ በደንብ እንዲጨርሱት እና ዘግይተው የጀመሩት ትንሽ ረዘም አድርገው የሚጠበቀውን ስራ እንዲሰሩ ለማድረግ ጥረት እየተደረገ ያለው።
ጥሩ። ፕሮግራማችን ይቀጥላል። ተመልካቾች፣ ዛሬ የምክር ከሐኪሞ ፕሮግራማችን በወባ ወቅታዊ ሕክምናና ስርጭት ዙሪያ ነው ውይይት እያደረግን የምንገኘው። እንድትከታተሉን አሁንም በአክብሮት እንጋብዛለን። መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌብር።
ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን፣ አጋራችን ስለሆነ። ፕሮግራማችን አሁንም ይቀጥላል። እንድትከታተሉን በአክብሮት እንጋብዛችኋለን። እስኪ የዘመቻውን አስፈላጊነት እንየው አቶ በላይ። ምናልባት ያው ቁጥሩ ይታወቃል። በከፍተኛ ሁኔታ የወባ ስርጭት በክልላችን እንደጨመረ ይታወቃል። በተለያዩ ሁኔታዎች ማለት ነው። የመከላከሉም ስራ በደንብ ስላልተሰራም ይመስለኛል። ለምን አስፈለገ በዘመቻ መልክ መስራት ይሄን ጉዳይ?
በጣም ጥሩ ጥያቄ ነው። እንግዲህ ይሄ አይነት ዘመቻ በሁለት መንገድ ነው የሚሰራው። አንደኛ ከፍተኛ የሆነ የወባ ስርጭት ሲኖር የመተላለፍ ሁኔታውን ለመግታት እንደዛ አይነት ዘመቻ ይካሄዳል።
ያስፈልጋል።
አንዳንዴ እንደውም በፊት መደዳውን ትኩሳት ያለውን ሰው በሙሉ mass fever test and treat ሳይሆን mass treatment፣ ለሁሉም ትኩሳት ያለባቸውን በሙሉ ማከም እና ያው ሁሉም ካለም ከሌለም ያው።
ማከም ነው።
ሁለተኛው በጣም ስርጭቱ በጣም በቀነሰበት አካባቢ ደግሞ እያንዳንዱን እየመረመሩ ሄዶ ማከም፣ ስርጭቱ በጣም ዝቅተኛ ወባን ለማስወገድ በማስወገድ ፕሮግራም ውስጥ ነን። ለምሳሌ በተወሰነ አሁን በምስራቁ ክፍል ወይም ደግሞ በርከት ያሉ ወረዳዎች በሸዋ፣ ሰሜን ሸዋ፣ ኦሮሞ ዞን፣ ሰሜን ወሎ፣ ደቡብ ወሎ በእነዚህ አካባቢ malaria elimination program አለን፣ ወባን የማስወገድ ፕሮግራም። በዚህ በምዕራቡ ክፍል ደግሞ የመተላለፍ ሁኔታው በጣም ከፍተኛ ስለሆነ burden reduction ነው፣ ጫናውን የወባን ጫና በከፍተኛ ሁኔታ መቀነስና ሞት እንዳይኖር ማድረግ፣ ይሄ ነው የሀገር አቀፍ ስትራቴጂው። ስለዚህ ይሄ mass fever test and treat በሁለቱም ሁኔታ ሊካሄድ ይችላል። አሁን ከኛ አንጻር እንደውም እኛ ልናካሄድ የነበረው ቀደም ብለን መስከረም፣ ጥቅምት በነበረው ጊዜ ማለት ነው። ምክንያቱም በብዛት ትኩሳት ያለባቸው ሰዎች በዛን ወቅት ወባ ሊሆን ይችላል። ስለዚህ ካከምነው ትኩሳት ያለበትን ሰው ቶሎ ቶሎ ካከምን ትንኟ ጊዜ አታገኝም ማለት ትንኟ ንክሻ በምታካሄድበት ጊዜ ትኩሳት ያለበትን ሰው መርምረን ካከምነው ደም ውስጥ ተዋሱ አይኖርም ማለት ነው። ስለዚህ ከበሽተኛ ሰው ወደ ጤነኛ ሰው የማስተላለፍ እድሏ ይቀንሳል ማለት ነው እና በጣም ጥሩ ስትራቴጂ ነው።
የሁኔታው ይቀንሳል።
ግን በዛን ጊዜ እጥረት እንዳይኖር ያው እንደ ሀገር ከፍተኛ የሆነ ስራ ስላለ በመደበኛው ፕሮግራም ያንን ለመስራት ጥረት ተደረገ። አሁን ደግሞ በከፍተኛ ሁኔታ ልዩነት አለ። በጣም ስለቀነሰ ይሄ የዚህ ዘመቻ ዋናው ዓላማ በእነዚህ ቅድም እንዳልኩት በእነዚህ 40-70% በሚሸፍኑ ወረዳዎች ላይ ይህን ስራ ተጨማሪ ብንሰራ ሌሎችም አብረው ጎን ለጎን ይሰራሉ። እነዛኞች ግንዛቤ ፈጠራው፣ የአካባቢ ቁጥጥር ስራው፣ አጎበር መጠቀም እነዚህ ሁሉ አብረው መሰራት አለባቸው። ግን ተጨማሪ ይህንን የትኩሳት ያላቸውን ሰዎች መመርመርና ማከሙን ብንጨምርበት በከፍተኛ ሁኔታ የመተላለፍ ሁኔታውን እንቀንሳለን። ለሚቀጥለው አሁን ከመጋቢት ጀምሮ ዝናብ የበልግ ዝናብ ሲመጣ እሱን ተከትሎ ለዚህ ለወባ ትንኝ ለወባ አስተላላፊ ትንኝ ምቹ ሁኔታ ስለሚፈጠር ሰው ውስጥ በብዛት ይሄ ጥገኛ ህዋስ ካለ ትንኟ በቀላሉ በማስተላለፍ ወረርሽኝ ሁሉ ሊኖር ይችላል።
ይጀምራል፣
ያንን አሁን ቀድመን ለመከላከል የቅድመ መከላከል ስራም ጭምር ነው እና በጣም ጠቃሚ ነው።
መከላከልም ስራ መስራት። Okay፣ እሺ፣ እመለሳለሁ። አቶ በላይ ጥያቄ ደዋ ያሉን። ሄሎ
አቤት፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልን።
Hello።
ሄሎ፣ ይሰማናል? ጤና ይስጥልን።
ከአዳማ ነው የምደውልልህ፣ በአምላክ እባላለሁ።
እሺ፣ ይቀጥሉ አቶ በላይ።
ስለ ወባ ነበረና በጣም በተደጋጋሚ በወር ሶስቴ ምናምን እሄዳለሁ፣ እታከማለሁ። ኳርቶ የሚባለውን ብቻውን ነው የምሰጠኝ እንትን ኪኒኑን። ግን ልክ መድኃኒቱን ስጨርስ ከእንደገና ይነሳል። ጣፊያ ውስጥ ምናምን ጣፊያን ማሳብጣብኝ ነበር አጋጣሚና አሁንም መልሳ ትነሳለች። ይቺ ከምን ምክንያት ሊሆን ይችላል? ማለት የግድ አጎበርም እጠቀማለሁ፣ ግን በጣም በተደጋጋሚ ታጠቃኛለች።
እሺ፣
በወር ሶስቴ ሁሌ እሄዳለሁ
ጥሩ።
እና የሆነ ለ14 ቀን የሚወሰድ መድኃኒት አለ ተብዬ ነበረ። አጋጣሚ ደግሞ ጤና ጣቢያ ሲሄድ ምርመራው አይገኝም። ያው ግል ቦታ ሲሄድ ነው የሚያገኙት አጋጣሚ ወባ።
ጥሩ ምላሽ እንሰጣለን። ይከታተሉ ምላሽ። መልካም መልእክት እንስማ። ከፕሮግራማችን ከመሄዳችን በፊት የኢትዮ ቴሌኮም አጋራችን ነው። ፕሮግራማችንን ስፖንሰር አድርጓል። የእሱ መልእክት እንሰማለን። አብራችሁ ቆዩ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ከተፍ
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
አጋራችንን እናመሰግናለን። ኢትዮ ቴሌኮም። ፕሮግራማችን ይቀጥላል። አብራችሁን ቆዩ። በድጋሜ ጥሩ አቶ ይርዳው፣ የአርብ ጠንካራ እጆች የወባን ወረርሽኝ ይገታሉ የሚል የነበረ መፈክር የነበረ ሲካሄድ የነበረ ዘመቻ ነበር እና እሱ ላይ እናወራለን። አቶ በላይ የሚጨምሩበታል። ምን ያህል ውጤታማ ነበር እሱስ፣ አርብስ እንዴት ተመረጠ የሚለውን ነገር ብናይ ጥሩ ነው።
ያው እንግዲህ ከመስከረም አጋማሽ ጀምሮ ነው ዘመቻው launch ተደርጎ መተግበር የተጀመረው። አጠቃላይ በሁሉም ዞኖች ነው እንዲጀመር የተደረገውና በተለይ ደግሞ አሁን ይሄ ዋና የመተላለፊያ ወቅት ስለነበረ የአካባቢ የቁጥጥር ስራ ዋናው መተግበር ያለበት በዋና የወባ መተላለፊያ ወቅቶች ነው። እንግዲህ ሁለት አይነት የወባ መተላለፊያ እንትኖች አሉ። ጊዜያዊ የሚባሉ አሉ፣ ቋሚ ደግሞ አሉ። ጊዜያዊ የሚባሉት ከ3 ወር እስከ 6 ወር ቆይተው በራሳቸው ጊዜ የሚደርቁ ናቸው። በጋው ሲመጣ ይነጥፋሉ፣ ውሃው ይጠፋል፣ ይደርቃል። ቋሚ የሚባሉት ደግሞ አመቱን ሙሉ ውሃ ይዘው የወባ ትንኝን ማራባት የሚችሉ ቦታዎች ናቸውና እንግዲህ በተለይ ይሄ የክረምቱን ዝናብ ተከትሎ በርካታ የወባ መተላለፍ ምቹ የሚሆኑ የወባ መራቢያ ምቹ የሆኑ ቦታዎች ይፈጠራሉ። የወባ ትንኝ እንግዲህ ለመራባት ትንሽ ውሃ ነው የምትፈልገው፣ ብዙ ውሃ አትፈልግም። ትንሽ ውሃ ለአንድ ሳምንትና ከዚያ በላይ የሚያቆር ነገር ከተገኘ መራባት ትችላለች። በተለይ ሙቀት ካለ ይሄ ዝናቡ አብርቶ እንግዲህ ሙቀቱ ሲመጣ ይመቻታል። የተመቻቸ ሙቀት ሲኖር፣ ውሃ ሲኖር ቶሎ ቶሎ ዑደቷን ቶሎ ቶሎ የመጨረስና በየሳምንቱ የመፈልፈል ነገር ይኖራል። ስለዚህ በጣም በተጠናከረ መልኩ መሰራት ያለበት በዚሁ በዋና የወባ መተላለፊያ ወቅት ነው። እንዳልኩህ ቋሚ የሆኑ መራቢያዎች ላይ ግን አመቱን ሙሉ መሰራት አለበት። አመቱን ሙሉ መሰራት አለበት።
እሺ፣ ይቅርታ አቶ ይርዳው ስልክ እንቀበልና እንመለሳለን።
ስለዚህ
ሄሎ
ሄሎ።
ሄሎ፣ ጤና ይስጥልን። ማን እንበል?
ምንድን ነው?
ሄሎ።
ሄሎ።
ማን እንበል?
ታድሎም።
እሺ፣ ከየት ነው ያሉን አቶ ታዲያ?
ከታች ጋይንት ታድሎ።
ከታች ጋይንት። እሺ፣ ይቀጥሉ።
ወባ ማለት ነው። አሁን በተደጋጋሚ ላይ አሁን የሆነ ልጅ ነበር ሁሌም ይነሳበታል። አሁን ከ2 ሳምንት ይመጣል። አሁንም ኳርቲም ነው የሚሰጠው። ከ2 ሳምንት ይመጣል፣ ኳርቲም ይሰጣል። ከዛ ለ14 ተብሎ ደግሞ እሱን ወስዶ ነበር ግን ሊሻለው አልቻለም። እሱ ላይ ብዙ ጊዜ እንደ ሲል የቦታው ሁኔታ ነው ወይስ የልጁ ያለው የ immunity መቀነስ ነው በተደጋጋሚ የሚመስለው?
ለምን በተደጋጋሚ ይነሳል? እሺ፣ እናንተ አካባቢ የቁጥጥር ስራው ምን ይመስላል? አሁን ዘመቻም ተጀምሯል እና እስኪ ምን ይመስላል እሱን ይንገሩን። እርስዎ ደግሞ የሚያደርጉትን ጥንቃቄም ካለ።
ያው እኛ አጎበሩን እንጠቀማለን። እንደገና ያቆሩት ውሃውንም እነሱን እያፋሰስን ያለ ነው። ያው ከበፊቱ በተለየ በእርግጥ ዘንድሮ የተወሰነ የወባ ስርጭቱ ጨምሯል ማለት ይቻላል። እንደ አጠቃላይ ማለት ነው። አልፎ አልፎ አንዳንድ ቀበሌዎች ላይ ግን ስናይ እንደሱ የሚደጋገም ከምን አንጻር ነው የሚለው ብዙ ጊዜ እንትን
ምን
እሺ፣ ምን አሉን?
እና እሱን ለመከላከል ምን ማድረግ እንችላለን?
እሺ፣ ጥሩ ምላሽ እንሰጣለን። ይከታተሉ ምላሹን።
እሺ።
ሌላ ደዋይ ያሉን? ሄሎ።
ይሰማል።
እሺ፣ ጤና ይስጥልን። ማን እንበል እርስዎ?
አቶ መኳንንት መንበር ከባህር ዳር አባይ ማዶ።
እሺ፣ ቀጥሉ አቶ መኳንንት።
እሺ፣ አሁን የምጠየቀው ጥያቄ ምን መሰለህ? ብዙን ጊዜ ወባ እንታከማለን፣ ግን ወባ ሲነድፈንን ብዙ አይታይም። አካባቢያችን እናጸዳለን፣ ግን ምን እንደሆነ አላውቅም። ድግግሞሽ አሁን መድኃኒቱን ጨርሰን ድጋሚ ደግሞ ስንመረመር ያው ወባ ነው የምንባለው። ግን አጎበር እንጠቀማለን። ቢንቢ ሲነድፈን ወይም ቢንቢ አካባቢ መራቢያ አይታይም እና ምክንያቱ ምንድን ነው? አሁን ብዙ ጊዜ ቢንቢ ሲነድፍ ነበር ወባ ሰው የሚያዘው። ዝም ብሎ ከመሬት ተነስቶ ስንታከም ወባ የሚገኝብን
ጥሩ።
ይሰማል።
እሺ፣ እርስዎ በግል የሚያደርጉትን እስኪ ንገሩ። ለመከላከል የሚያደርጉት ጥረት ምን ይመስላል?
በግል የምናደርገው አካባቢያችን ያው የታቆረ ውሃዎች እናፋስሳለን።
በአካባቢያቸው ያለው ችግሮችም ካሉ እሱንም እናንሳ።
አባይ ማዶ የምድረገነት
እሺ፣ ምን ጥንቃቄ ያደርጋሉ እርስዎ?
ይሰማል። አዎ ጥንቃቄ እናደርገው መሰለኝ የታቆረ ውሃዎች እንደፋለን። አጎበር እጠቀማለሁ። አካባቢያችን ፍሳሽ ነው ያለው፣ ግን አፋስ ነው ያለ ግን ወባ ግን ሲነድፍ አታይም። ቢንቢ ምናምን አይታይም። ግን ስንታመም ነው ብዙ ጊዜ የምናውቀው እንጂ ከምን ተነስቶ ነው ወባ ካልነደፈ ወይ ወባ ቢንቢ ከሌለ ብዙ ጊዜ በዚህ ጉዳይ ነው ሕክምና የምንመላለሰው። ምክንያቱ ምንድን ነው?
እሺ፣ ግልጽ ነው ጥያቄው አይደለ?
ግልጽ ነው።
ምላሽ እንሰጣለን። ይከታተሉን።
እሺ ነው ወንድም።
ጥሩ፣ የጀመርነው እናጠናቅና ወደ ጥያቄዎች እንሄዳለን። አቶ ይርዳው።
ስለዚህ ያው የአካባቢ ቁጥጥር ስራ እንግዲህ ቋሚ መራቢያ ቦታዎች ስላሉ አመቱን ሙሉ ቋሚ መራቢያ ባለባቸው አካባቢዎች ተጠናክሮ መቀጠል አለበት። አሁን የአርብ እጆች የሚባለው አሁን እነዚህ ጊዜያዊ የሚባሉት እየደረቁ ስለመጡ ስራው እየቀዘቀዘ መጥቷል። የሚሰጠው ምክንያት ያው መራቢያ ቦታ ስለሌለ ነው። አሁን ደግሞ ከጥያቄዎችም የምንረዳው ነገር ሰዎች ይታመማሉ አሁን። ስለዚህ መራቢያ ቦታዎች አሉ፣ ዞሮ ዞሮ ቋሚዎች ስላሉ እነዚያ ላይ የተጠናከረ ስራ መቀጠል አለበት። ስለዚህ ይሄ ለህብረተሰቡ ጥሩ የመነቃቃት እንትን ነው ብለን ነው የምንገምተው። በየሳምንቱ እየተሰራ ስለሆነ ከዚህ በፊትም ይሰራል፣ ግን አሁን በዘመቻ ሲሆን ደግሞ የተወሰነ የህብረተሰቡን awareness ይጨምረዋል። ስለዚህ ከ5 ሚሊዮን በላይ ሜትር square የሚሆን ቦታዎች ላይ የአካባቢ ቁጥጥር ስራዎች ተሰርተዋል። ኬሚካሎችም የተቃጠለ የሞተር ዘይትና ሌሎች የትንኟን እጭ የሚገሉ ኬሚካሎች እንደዚሁ ተጨምሯል። ስለዚህ ይሄ ለህብረተሰቡ ጥሩ የመነቃቃትና ግንዛቤ መጨመር እንትን ስላለው አመቱን ሙሉ ተጠናክሮ መቀጠል ያለበት ስራ ነው የሚሆነው።
ጥሩ መልእክት እንሰማለን። ክቡራን ተመልካቾች አሁንም አብራችሁን ቆዩ። በድጋሚ
በሌት በቀን ነቃ ፈጠን
እጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ኢትዮ ቴሌኮምን እናመሰግናለን። ፕሮግራማችን ይቀጥላል። ምናልባት እዚህ የአርብ ጠንካራ እጆች ላይ አቶ በላይ ተጨማሪ ሀሳብ ይስጡንና።
በጣም አመሰግናለሁ። የምጨምረው የአርብ ጠንካራ እጆች የወባ ወረርሽኝን ይገታሉ የሚለው ሀሳብ የመጣው እንግዲህ ቅድም እንዳልነው በዚህ ዓመት ከፍተኛ የሆነ የወባ መተላለፍ እንደሚኖር ያው ትንበያ ነበርና በመድኃኒት በማከም ብቻ ይህንን በሽታ ይህን ወረርሽኝ ለመግታት አንችልም የሚል ድምዳሜ ላይ ደርሰን ስለነበረ ዘርፈ ብዙ ስራ መሰራት ነበረበት እና ህብረተሰቡ ማሳተፍ ይገባ ነበር እና ክልሉ ደግሞ በተለያዩ ችግሮች ውስጥ ያለ ክልል ስለሆነ ትንሽ ለየት አድርጎ መስራት፣ እንደገና የአካባቢ ቁጥጥር ስራ ድሮ በጣም በሰፊው ይሰራ ነበርና መቀዛቀዝ ነበር፣ ምንም ጥያቄ የለውም።
ልክ ነው።
ስለዚህ አርብን የመረጥነው መጀመሪያ ያው እሁድ ቢሆን እንግዲህ ማፋሰስ፣ ማዳፈን፣ መቆፈር አለ፣ አካፋ ይዞ ማጽዳት አለ፣ እንደዚህ ስላለ እሁድ ሊሆን አይችልም። ያው ካለው ሁኔታ አንጻር ከእምነትም አንጻር ቅዳሜም የገበያ ቀን ነው የሚሆነው። ስለዚህ በሳምንቱ መጨረሻ የስራ ቀኖች ከሰኞ እስከ አርብ ናቸው። በሳምንቱ መጨረሻ ጠዋት አርብ ከ5 ሰዓት ተኩል በኋላ ደግሞ ጁማ ስላለ ብዙ ሰው ወደዛ ሊሄድ ይችላል።
እንዳይሄድ ጠዋት ላይ
ስለዚህ ጥሩ ጥሩ ቀንና ለዚህ ስራ አመች ሆኖ የመረጥነው አርብ ጠዋት ነው እና አርብ ጠዋት ማንኛውም ሰው ለአቅመ አዳም የሆነ ወይም የደረሰ ሰው ጠዋት ተነስቶ በአካባቢው ተደራጅቶ እነዚህን የወባ መራቢያ ቦታ ሊሆኑ ይችላሉ የሚባሉትን ከትናንሽ በጎማ በተበላሸ ጎማ በተበላሸ ዕቃ በስባሪ ያለውን ሁሉ አይቶ እና አጠቃላይ ሰፋ ያሉ ቦታዎችን ቅድም በክረምት መውጫ ስለሆነ ብዙ ያቆሩ ውሃዎች ይኖራሉ።
የደረሰ ሰው ይኖራል።
በስፋት ሰው ወጥቶ በቃ መረበሽ፣ ማጽዳት፣ መረበሽ። ስለዚህ ትንኞች በ7 ቀን ውስጥ ሊነሱ ይችላሉ።
እድገታቸው
ከእንቁላል እስከ ትንኟ በራ እስከምትበርበት ድረስ ጊዜ ያለው 7 ቀን ነው።
ስለዚህ ያንን ትንኞችን የመግደል ጉዳይ ነው ማለት ነው። ገና በረው ሳይነሱ የመግደልና የነሱ የትንኞችን መጠን የመቀነስ ጉዳይ ነውና የአርብ ጠንካራ እጆች ያልነው ብዙ ሰው በብዛት ወጥቶ በእጁ የወባ ትንኞችን በመቀነስ በሽታውን መተላለፍ ሁኔታውን መግታት ይቻላል የሚል ነውና እውነት ለመናገር ይሄ በከፍተኛ ሁኔታ ነው ቅስቀሳ የተደረገው እና ደግሞ ራሳቸው ጤና ጣቢያዎች እንዲመሩት ነው የፈለግነው፣ ማህበረሰብ አቀፍ። ምክንያቱም ጤና ጣቢያዎች የመጀመሪያ ጤና ክብካቤ አሃድ ነው የሚባሉ፣ primary health care unit ነው የሚባሉ። ስለዚህ ራሳቸው ጤና ጣቢያዎች የጤና ባለሙያዎች እንዲመሩት እንዲያስተባብሩት ነው የፈለግነውና ብዙዎቹ እውነት ለመናገር በደንብ ተንቀሳቅሰዋል። ብዙ ቀበሌዎች፣ ብዙ ጤና ጣቢያዎች በደንብ ሰርተዋል። እውነት ለመናገር ግን ደግሞ 100% ማለት በተለያየ ምክንያት ያልሰሩ አሉ።
ላይፈጸም
ግን እስከ አንዳንዱ ቅድም እንደተባለው ይሄ ሰፊ ቦታዎች ላይ ያቆሩ ውሃዎች አሉ እና እሱ ሲያስቸግራቸው በከብት ጭምር የመረበሽ፣ ከብት እንትን በማድረግ እየነዱ ያንን በሳምንት አንድ ያ ከተረበሸ፣ ይሄ በሌላም ሀገር የተሰራ ነው።
እየነዱ
የትንኞችን መጠን የመቀነስ እና ከውጤታማነቱ ስናየው እኛ ውጤታማ ነበር የሚል ነው እና እንደውም በመደበኛነት ዘላቂ ሆኖ መሰራት አለበት የሚል ነው።
ልክ ነው።
ለአካባቢ ቁጥጥር ስራ በቃ ዋነኛ በሳምንት አንዴ፣ በጣም አንዴ ነው በሳምንት ከ1 ሰዓት እስከ 2 ሰዓት።
የተወሰነ ሰዓት ነው።
አዎ። እና
ጥሩ ሀሳብ ነው ሀሳቡ። እኔ አሁን በጣም ማደንቀው ሀሳብ ነው። አርብንም ይዞ እንዲህ አይነት የአርብ ጠንካራ እጆች ብሎም በዚህ መነሳት
እውነት ነው።
11 ሳምንት አካባቢ ተሰራ ይሄ ከዛ ተሰርቷል።
አዎ፣ ከዛ በደንብ በጣም በደንብ በሪፖርት በደንብ ታልሞ እና ሌሎች ፕሬዚዳንቱም ሳይቀሩ የማህበራዊ ክላስተር አስተባባሪ ወይዘሮ ዶክተር ሙሉነሽ፣ ሌሎችም ብዙ በርካታ ሰዎች ቅስቀሳ እንዲያደርጉ እና እንደገና የሴቶች የወጣቶች ሁሉ ለመንቀሳቀስ ጥረት ተደርጓል። እውነት ለመናገር ሀሳቡ ተገዝቷል። ትልቅ ሀሳብ ነው የነበረው። ይህ እንግዲህ የመጣው ከነበረን ጭንቀትና መጠበብ
ልክ ነው። ቁጥሩ ብዙ ነው የሚያሳየው ቁጥር የስርጭቱ ቁጥር ከባድ ስለነበረ እንዲህ አይነት መንገዶቹ መጠቀም በእውነት ጥሩ ስራ ነው ብዬ ነው እኔም እንደ ግል የማደንቀው።
በጣም በጣም በጣም።
ጥያቄዎችን እናንሳ። ጠቅላላ አድርገን ነው የምናያቸው። አቶ ይርዳው ምናልባት ለየት ብለውም የተነሱትን አንድ የመጨረሻው ከባህር ዳር የደወሉልን እናነሳለን። ግን በተደጋጋሚ የመታመም እና በተደጋጋሚም ሲሄዱ የሚታዘዝላቸው መድኃኒት ተመሳሳይ ነው፣ ኳርተም ነው። ልክ አሁን ኳርተሙ እንዳለቀ በሽታው እንደገና ወባ ይነሳል የሚል ጥያቄ ነግረውናል። ሌላው በ15 ቀን የሚወሰደው መድኃኒት አለማግኘት፣ በእርግጥ ከኛ ክልል ውጭም ነው ይሄ ሀሳብ የተነሳው።
እስኪ ምናልባት ከይርዳው በፊት እዚህኛው ላይ ይርዳው ይጨምርበታል።
እሺ ጥሩ።
ከዚህኛው አሁን ከአርብ እጆችም ጋር የሚያያዝ ስለሆነ አሁን የመጨረሻው ጠያቂ ከባህር ዳር አባይ ማዶ መሰለኝ የጠየቁና በተደጋጋሚ እንያዛለን፣ ምርመራ ሲደረግ እንታመማለን፣ ማለት ወባ ነው እንባላለን፣ ግን ደግሞ የምናየው ነገር የለም
አቶ መኳንንት ነገር የለም።
ያሉት በጣም ጥሩ ጥያቄ ነው። ግን አንድ መገንዘብ ያለብን የወባ ትንኝ ባህሪዋ ሌት ማወቅ ያስፈልጋል። አንደኛ በትንሽ ነገር በጣም እፍኝ በሚያክል ውሃ ላይ ሙቀት አለ እና ያች እፍኝ የምታክል ውሃ ካለች መራባት ትችላለች። አንድ ያንን ማወቅ ያስፈልጋል።
የግድ ሰፊ ውሃ መጠበቂያ
የግድ ትልቅ ምናምን መጠበቅ የለብንም። አንድ እሱ ነው። እንደውም አንዳንድ ቦታ ላይ በኮባ ቅጠል አይደል ይሄ ለዳቦ መጋገሪያ እንሰት የምንለው በሱ ሳይቀር በማሽላ እንትን ሳይቀር
ሽፋኑ ላይ
እዛ ላይ የመራባት እንትን አላት እና አንደኛ እሱን በደንብ ማወቅ ያስፈልጋል። ሌላው ትንኟ ከ1 ኪሎ ሜትር ድረስ መብረር ትችላለች። በቅርብ እስከ 1 ኪሎ ሜትር። አሁን ይሄ ጠያቂው ለምሳሌ በ1 ኪሎ ሜትር radius ወባ ትንኝ የተራባች ከሆነ መጣ ልትነክስ ትችላለች ተነስታ።
ከዛ ተነስታ ልትመጣ
ከዛ በተጨማሪ እንደ ንፋሱ ሁኔታ ደግሞ እስከ 7 ኪሎ ሜትር ልትበር ትችላለች። ስለዚህ ንክሻው ሊኖር ይችላል ማለት ነው። እንግዲህ አጎበር አምሽቶ የመተኛት ነገር ሊኖር ይችላል።
ስለዚህ
አጠቃቀሙ ክፍተት ሊኖረው ይችላል አይደል?
እንደገና ደግሞ አጠቃቀሙ ሁልጊዜም ላይሆን ይችላል። እንደው እሳቸው በደንብ አልነገሩን። ሁልጊዜ ብዙ ሰው በተለይ በዚህ ዓመት ወባ ጠፍቷል በሚል ሰው የመዘናጋት ሁኔታ ነበርና አጎበርን ያለመጠቀም ሁኔታ ነበርና እነዚህ ክፍተቶች ምክንያት ንክሻው ሊኖር ይችላል። ስለዚህ ወባ ሊተላለፍ ይችላል። በተጨማሪ ተደጋጋሚ የተባለው ደግሞ ተደጋጋሚ ንክሻ ሊኖር ይችላል። ስላልዳነ ላይሆን ይችላል። ስላልዳነ ሳይሆን ታክሞ ስላልዳነ ሳይሆን የመጀመሪያው ድጋሚ ንክሻ ተደጋጋሚ የመነከስ በወባ ይኖራል ማለት ነው እና ይሄንን ታሳቢ እንዲደረግ ነው።
ስላለ የወባ ትንኝ
ይርዳው በመድኃኒቶች።
አመሰግናለሁ። እንግዲህ ጥያቄው ያሉት አካባቢያችን እናጸዳለን፣ አጎበር እንጠቀማለን፣ ግን በተደጋጋሚ እንታመማለን የሚል ነገር ነው እና ይሄ መዘናጋት የለብንም። የትንኞች ባህሪ የተለያየ ነው። ቅድም በላይ እንዳለው እስከ ተወሰነ ኪሎ ሜትር መብረር ትችላለች። ከመራቢያ ቦታዋ በአብዛኛው እስከ 1 ኪሎ ሜትር፣ በነፋስ ኃይል ታግዛ ደግሞ ቅድም እንደተባለው እስከ 7 ኪሎ ሜትር ድረስ ልትበር ትችላለች። አንዱ እንትን ይሄ ነው። ስለዚህ በምን ያህል በአካባቢያችን በምን ያህል ርቀት ያለውን ነው እያጸዳን ያለ የሚለው ነገር መፈተሽ አለበት፣ መሸፈን አለብን።
ግቢውን ብቻ ማየትም ሳይሆን ልክ ነው።
ግቢውን ብቻ ማየት የለብንም። ሁለተኛ አጎበር የምትነድፍ እንግዲህ ማታ ነው የወባ ትንኝ በብዛት ከ12 ሰዓት እስከ ጠዋቱ 12 ሰዓት፣ ከምሽት 12 እስከ ንጋት 12 ሰዓት ነው። ምንተኛው ስንት ሰዓት ነው? 3 ሰዓት 4 ሰዓት ልንቆይ እንችላለን።
3 ሰዓት ልክ ነው።
በዚያን ሰዓት የመነደፍ እንትን ሊኖር ይችላል። ልንነደፍ እንችላለን በትንኝ ሳንተኛ ከአጎበሩ ሳንገባ እና ይሄ አለው እንትኑ አለው እድሉ አለው የመነደፉ አንዱ እንትን ይሄ ነው። ስለዚህ ይህን መዘናጊያ መሆን የለበትም። አካባቢያችን በዙሪያው ያለውን ቅድም እንደተባለው ትንሽ ነገር ጀምሮ ነው መራባት የምትችለው። በቅጠሎች ውሃ እንትን የሚል ነገር ካገኘች ትራባለች። አረቢያንሲስ የምትባለው በተለይ እኛ ሀገር ዋናው የወባ አስተላላፊ ትንኝ በትንሽ ውሃ ነው የምትራባው። ስለዚህ ዙሪያ ገባውን መፈተሽ ያስፈልጋል። አንዱ ይሄ ነው። ሁለተኛ እንግዲህ በተደጋጋሚ እንታመማለን የሚለው ነገር ሁለት አይነት የወባ ተዋስ አለ። Plasmodium falciparum እና Plasmodium vivax የሚባል በእኛ ሀገር የተለመዱ እነዚህ ናቸው በአብዛኛው። ስለዚህ Plasmodium vivax የሚባለው የማገርሸት ባህሪ ያለው በጉበት ውስጥ ተደብቆ የመቆየት እና ምቹ ሁኔታዎችን ሲያገኝ ዳግም በትንኝ መነደፍ ሳያስፈልግ እንደገና የመራባትና ዑደቱን የመቀጠል የበሽታ ምልክቱን የማሳየት ሲመረመር positive የሚሆን ተዋሱ ይገኝበታል። ስለዚህ ለረጅም ጊዜ ይቆያል። ይሄ ደግሞ እስከ 1 ዓመት ከ6 ወር በአማካይ አልፎ አልፎ እስከ 5 ዓመት ድረስ በጉበት ውስጥ ተደብቆ እያገረሸ ሰዎችን የሚያሰቃይ ተዋስ ነው፣ አስቸጋሪ ነው። ስለዚህ vivax ከሆነ የ14 ቀን ሕክምና ካልወሰደ የማገርሸት ባህሪ አለው። ይህንን ማረጋገጥ ነው እንግዲህ አንዱ። ከዚያ ውጭ falciparum የሚባለው ከሆነ የማገርሸት ባህሪ የለውም፣ ጉበቱ ስለማይደበቅ ጉበት ውስጥ አጠቃላይ እንትኑ ነው የሚወጣው። በቃ በደም ስር ከመጣ በኋላ ደም ስር ያለው ከጠፋ ይድናል።
የመቆየት
ስለዚህ በ falciparum ለመታመም እንደገና በትንኝ መነደፍ ያስፈልጋል። ይህንን መረዳት ነው። ግን አልፎ አልፎ ምን ይከሰታል? መድኃኒቱን ለምሳሌ አንድ ሰው የታዘዘውን መድኃኒት በተለይ Coartem የሚባለው ሲጀምሩት ቶሎ ነው ምልክቶቹ የሚጠፉት። የዳንሁ ሊመስል ይችላል። ግን ሶስቱን ቀን የታዘዘውን ካልወሰደ ተዋሱ ሙሉ በሙሉ ከሰውነት አይጠፋም። ስለዚህ ካቋረጥነው እንደገና የበሽታው ምልክት መታየት ይጀምራል። አይድንም፣ አይጠፋም። አንዱ ይሄ ነው። ስለዚህ የታዘዘውን መድኃኒት መጨረስ አለበት። ሁሉንም መድኃኒት ለ3 ቀን የታዘዘውን ለማንም ሳያካፍል ለሌላ ጊዜም ሳያስቀምጥ በሙሉ መውሰድ አለበት። ይሄ ካልሆነ እንደገና የበሽታው ምልክት መታየት ይጀምራል ማለት ነው። ስለዚህ አዎ፣
ምልክቱን እያዩ መድኃኒት መውሰድም አለ። አቶ ይርዳው ምናልባት እሱ ላይም ብናነሳ ያው ይታወቃል ወባ ነው ብሎ
ስለዚህ
ወባ ነው ብሎ
መውሰድ
ወባ ነው ተብሎም ዝም ብሎ ሌላ በሽታም ሆኖ ሊወስድ ይችላል ሰው እና ዝም ብሎ በሌላ ተመርምሮ መውሰድ ሲገባው ሌላ በሽታ ሊሆን ይችላል እንደተባለው። ስለዚህ ወባ ነው አልተሻለኝም ሊባል ስለሚችል ይሄንንም ማንኛውም ሙቀት ያለው ሰው እና በወባማ አካባቢ የሚኖር ሰው በ24 ሰዓት ውስጥ ሙቀት በተሰማው በ24 ሰዓት ውስጥ ምርመራ ማድረግ አለበት የሚባለው ለዚህ ነው። ምክንያቱም ወባ ካለበት ወባውን ይታከማል። ወባ ከሌለ ደግሞ ሌላ በሽታ ነው ማለት ነው። ሌላው በሽታ ደግሞ ተገኝቶለት ሌላ ሕክምና ይወስዳል ማለት ነው። ስለዚህ እነዚህን ነገሮች ግንዛቤ ውስጥ ማስገባት ያስፈልጋል። መድኃኒት የተባለው እንግዲህ አንዳንድ ጊዜ ከግል የሚኖሩ መድኃኒቶች ይኖራሉ። ንግድ ነው። በማንኛውም ሰዓት ገዝቶ ሊያቀርብ ይችላል። በመንግስት የሚያጥሩ ነገሮች ሊኖሩ ይችላሉ። ስለዚህ ከህጋዊ ከፈቃድ ካላቸው ህጋዊ ፋርማሲዎች መድኃኒቱን ገዝቶ መውሰድ ብዙ ችግር አለው ብዬ አልገምትም። እኔ በመንግስት ከጠፋ ፕሪማኩዊን የሚባለው በግል ህጋዊ ከሆኑ ድርጅቶች ገዝቶ መውሰድ ትክክል ነው የሚሆነው። አንዳንድ ጊዜ የሚካሄዱ inspection ወይም የምርመራ እንትኖች አሉ። በእኛም እንትንና በተለይ ወደ ገጠር ወጣ ስትል ህገወጥ የሆኑ መድኃኒቶች አሉ። ፈዋሽነታቸው ማይታወቅ፣ መግቢያቸው ማይታወቅ፣ ያልተመዘገቡ፣ በየት እንደመጡ ማይታወቁ ስላሉ እነዚያን መጠንቀቅ ያስፈልጋል። ከዚያ ውጭ ህጋዊ ከሆኑ ድርጅቶች ገዝቶ መውሰድ ብዙም ችግር አለው ብዬ አልገምትም።
በጣም ጥሩ ፕሮግራማችን እያጠቃለል ነውና አቶ በላይ እንግዲህ በቀጣይ በእንዲህ አይነት ሁኔታ ቀጥለናል። ያው የወባ ስርጭቱ ከፍተኛ ሆኖ የተለያዩ ዘመቻዎች እየተካሄዱ ያው ለመከላከል ለመቆጣጠርም ጥረት ተደርጓልና ወደፊት በልግም እየመጣ ነው። እዚህ ላይ የሚያስተላልፉት መልእክት ምንድን ነው? እናንተስ ምን ያህል ተዘጋጅታችኋል የሚለውን እናንሳና እናጠቃል።
ጥሩ። ምናልባት መጨረሻው ጥያቄ ላይ እንድምታው የጥያቄው ሌላ ከአዳማ የተነሳ ነው፣ ግን እኛም ክልል እንትን ስለሚል መንግስት ላይ አናገኝም፣ ግል ላይ ስንሄድ እናገኛለን። ቅድም ይርዳው ያለው እንዳለ ሆኖ በሚገኝ አለ መድኃኒቱ በህጋዊ ፈቃድ ወስደው መድኃኒት የሚያቀርቡ መድኃኒት ቤቶች፣ መድኃኒት store ኦች ይኖራሉ። ነገር ግን ደግሞ በመንግስት የሚመጡ ማህተም አላቸው፣ በደንብ ይታወቃሉ ማለት ነው። በመንግስት የሚቀርቡ Global Fund የሚባል በዛ ነው የሚገዛልን እንደ ሀገር ይታወቃሉ ማለት ነው። ስለዚህ እነሱ ግል ድርጅት ላይ ሄደው ከሆነ እንግዲህ በህገ ወጥ መንገድ በስርቆት ወደዛ ሄደዋል ማለት ነው። በአማራ ክልል ጤና ጥበቃ ቢሮ የቁጥጥር ዳይሬክቶሬት የሚባል ራሱን የቻለ ትልቅ ዳይሬክቶሬት አለ። ከእንደገና የሀገር ደግሞ ምግብና መድኃኒት አስተዳደር ባለስልጣን አለ። እንደ ክልል ጥረቶች አሉ፣ የቁጥጥር ስራዎች ለመስራት ጥረቶች አሉ። አንዳንድ እርምጃዎችም የተወሰዱ አሉ እና በእኛም በአጠቃላይ የወባ መከላከልና መቆጣጠር ላይ በዚህ በክስተት አስተዳደር ስርዓቱ አንድ እንትን ነው። በህብረተሰብ ጤና ኢንስቲትዩት እየመጡ ስራቸውን ያቀርባሉ፣ ግምገማም አብረን እንገመግማለን ማለት ነው እና ይሄኛው ትኩረት የሚሰጠውና ህገወጥ ስራዎች መንግስት ሊቆጣጠራቸው የሚገቡ ናቸው።
ያስፈልጋል። ትክክል ነው።
ነገር ግን ደግሞ በሁሉም ጤና ጣቢያዎች ይሄ አሁን የተጠቀሰው ፕሪማኩዊን የምንለው መድኃኒት በሁሉም ላይ ላይደርስ ይችላል፣ እጥረቶች ሊኖሩ ይችላሉና ከዛ ያለው ይህንን መልእክት የሚሰሙ ባለሙያዎች በተቻለ መጠን መድኃኒቶች ወደ ጤና ድርጅቶች እንዲደርሱ ሁሌ የምንመክረው ጉዳይ ነው ማለት ነው።
ጥሩ እንደ ማጠቃለያ ያነሳነውን ደቂቃ ስለሌለን 2 ደቂቃ ተብሎ ይቅርታ።
ወደ እሺ፣ በጣም ይቅርታ። ስለዚህ እንግዲህ የወባ መከላከል እና መቆጣጠር ስራ በ40 ወረዳዎቹ አሁንም በደንብ ስልቶቹ እነዚህ ግንዛቤ ፈጠራው፣ የምርመራና ሕክምና፣ የበሽታ ቅኝት፣ የአካባቢ ቁጥጥር ስራ፣ አጎበረብን በአግባቡ መጠቀም፣ እነዚህ ሁሉ በደንብ ህብረተሰቡ በደንብ መስራት አለበት። የጤና መዋቅሩም ይህን አጠናክሮ መቀጠል አለበት። ዘንድሮ ብዙ ነገር ተምረናል ብለን ነው የምንወስደውና በተለይ የመለስተኛ የወባ መተላለፊያ ወቅት የምንለው የ minus transmission season ከመጋቢት እስከ ሰኔ ያለው በዛ ሲመጣ ወረርሽኝ እንዳይከሰት ካሁኑ ሁሉም በደንብ ተጠናክሮ መስራት አለበት። እኛ ሁልጊዜ alert የማንቂያ ደብዳቤ እንጽፋለን፣ መረጃዎችን ተንትነን ግብረ መልስ ወደታች እናወርዳለን እና የእኛ ዝግጅት በግብአትም በእቅድም በተለያዩ መንገድ ስራችንን ሊኖር ይችላል ብለን እየሰራን ነውና ይሄ ራሱ የወባ ምርመራና ሕክምናው አንዱ የቅድመ ዝግጅት ስራችን ነው። ይህንን አጠናክረን መቀጠል ይገባናል የሚል ነው መልእክቴ።
በጣም ጥሩ፣ በጣም አመሰግናለሁ። አቶ በላይም አቶ ይርዳውም እዚህ ተገኝታችሁ ለሰጣችሁ ማብራሪያ እጅግ በጣም ነው የማመሰግን አክብራችሁን ስለመጣችሁ።
እኛም እናመሰግናለን።
ክቡራን ተመልካቾች ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ
ቀልጠፍ ቀልጠፍ
ቀልጠፍ ቀልጠፍ ቴሌብር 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 ቴሌ።
ኢትዮ ቴሌኮም።